ሰላም ውድ የዩቲዩብ ቤተሰቦች፣ ዛሬም በሌላ አስገራሚ የቤት ጉብኝት ተመልሰን መጥተናል። በዛሬው ጉብኝታችን ደግሞ መገናኛ አካባቢ የምንገኝ ሲሆን ይህንን G+3 የሆነ አስገራሚ የመኖሪያ ቤት እንጎበኛለን። በዛሬው ጉብኝታችን የምንጎበኘው ይህ ቤት 390 ካሬ ላይ ያረፈ ሲሆን ቤቱ ደግሞ ብቻውን 160 ካሬ ላይ አርፏል። በዚህ በኩል የመግቢያውን በር የምናገኝ ሲሆን እዚህ ጋር ደግሞ እስከ አራት መኪና ሰፋ አድርጎ መያዝ የሚችልልን የመኪና ማቆሚያ ቦታ አለን። በዚህ በኩል ደግሞ አንድ መኪና ጥላ ላይ ማስቀመጥ እንችላለን ማለት ነው። በዚህ በኩል ዋናውን የቤቱን መግቢያ የምናገኝ ሲሆን ወደ እሱም ሄደን እናያለን። በዚህ በኩል ደግሞ ተጨማሪ ሁለት መኪና መያዝ የሚችል ሰፊ የሆነ ግቢ አለን። ግቢውም እንደምታዩት በጣም ሰፊ ነው። እዛ ፊት ለፊት የምናገኘው የመኖሪያ ክፍል ሲሆን ወደ ውስጥም ገብተን እናያለን። በዚህ በኩል ደግሞ አነስ ያለ ወደ ኋለኛው ክፍል የሚወስደን መንገድ አለ ማለት ነው። አሁን ደግሞ ወደዚህ ቦታ እንሂድና ዋናው የመኖሪያ ቤት ምን እንደሚመስል እንመልከት።
ታዲያ ይህ ቤት በውስጡ ስድስት መኝታ ክፍልና ስድስት የመታጠቢያ ክፍሎች፣ ሁለት ሳሎንና ሁለት የማብሰያ ክፍል ያሉት ሲሆን በተጨማሪም ደግሞ እንደ ውሃ ታንከርና ሌሎች የመገልገያ ነገሮችን ያሟላ ነው። ዋጋውንም ማወቅ ከፈለጋችሁ እስከ ቪዲዮ መጨረሻ መቆየታችሁን አትርሱ።
አሁን ወደዚህ ቤት ገብተናል። ይህ የምናገኘው የመጀመሪያው የቤቱ ክፍል ሲሆን እንደምታዩት እዚህ ጋር ሰፊ የሆነ የሶፋ መቀመጫ አድርገን አሪፍ የሆነ የ family room ማድረግ እንችላለን። ይህ እንደምታዩት ዋናው የመኖሪያ ክፍል አይደለም። እሱን ወደ ላይ ወጥተን ምን እንደሚመስል እናያለን። ከላይ kitchen፣ የራሱ የሆነ ሳሎን፣ በጣም የሚያምር ቦታ አለው። ይህ እንደ ተጨማሪ ክፍል የሚያገለግል ሲሆን እንደ entry ም ቦታ መሆን ይችላል፣ እንደ እንግዳ መቀበያም ቦታ መሆን ይችላል። እንደምታዩትም በጣም ሰፊ የሆነ ቦታ ነው። በዚህ በኩል የእጅ መታጠቢያ ቦታ የምናገኝ ሲሆን ለዚህ የመኖሪያ ክፍል የመታጠቢያ ቦታ ነው። በጣም የሚያምርና ዲዛይኑ ለየት ያለ የመታጠቢያ ክፍል ነው። በዚህ በኩል ስንመጣ ደግሞ የመጀመሪያውን የማብሰያ ክፍል እናገኛለን። ዋናው ማብሰያ ክፍል አሁንም እላይ ያሳያችኋለሁ። ይሄኛው ተጨማሪ የማብሰያ ክፍል ሲሆን እዚህ ጋር የፍሪጅ ቦታ አለ። እዚህ ጋር የተለያዩ የእቃ ማስቀመጫ ቦታዎች ከላይም ከታችም አለ። በዚህ በኩል የስቶቭ ቦታ ሲሆን እዚህ ጋር የእቃ ማጠቢያና ከታች ተጨማሪ የእቃ ማስቀመጫ ቦታዎች አሉ። በዚህ በኩል ወደ ኋለኛው ክፍል መውጣት የምንችል ሲሆን ክፍሉም እንደምታዩት በጣም የሚያምርና ሰፊ የሆነ የማብሰያ ክፍል ነው ማለት ነው። አሁን ደግሞ ወደ ላይ ወጥተን ዋናው የመኖሪያ ክፍል ምን ይመስላል የምንለውን እናያለን። ወደ ላይ እንውጣ። አሁን የምንገኘው የመጀመሪያው floor ሲሆን ይህ floor ዋናው የመኖሪያ ክፍል የምናገኝበት floor ነው። እታች አነስ ያለ ሳሎን እና አንድ kitchen እንዳየን አይታችኋል። በዚህ በኩል ደግሞ ይህንን ሰፊ የሆነ ሳሎን እና ዋናውን የመኖሪያ ክፍል እናገኛለን። በዚህ በኩል የምናየው የ kitchen ኑን ቦታ ሲሆን ወደ እሱም ቀስ ብለን እንሄዳለን። ወደዚህ ስንመጣ ደግሞ እዚህ ጋር ሰፊ የሆነ ዋናውን የሳሎን ቦታ እናገኛለን። በዚህ በኩል የተለያዩ መቀመጫ ቦታዎችን አድርጎ ይህንን ክፍል ማሳመር ይቻላል። ከዚህ በዛ በኩል ደግሞ በሶስቱም በኩል የተለያዩ የተፈጥሮ ብርሃኖችን ማስገባት የምንችል ሲሆን በአሁን ደግሞ ዝናብ ስለሆነ ትንሽ እይታውን ለማየት ከባድ ነው። ቤት ውስጥ ያሉትን መብራቶች ዲዛይናቸው በጣም ለየት ያለና የሚያምር ነው። እዚህ ጋር የሶፋውን ቦታ ማድረግ እንችላለን። በዚህ በኩል ስንሄድ ደግሞ እዛ ጋር የደረጃውን ቦታ ማግኘት የምንችል ሲሆን እዚህ ጋር ደግሞ ሰፋ ያለ የምግብ መመገቢያ ጠረጴዛ አድርጎ እዚህ ጋር ማድረግ ይቻላል። እዚህ ጋር ደግሞ ዋናውን kitchen እናገኛለን ማለት ነው። ይህ kitchen ከታች ካየነው ጋር ተጨማሪ የሆነ kitchen ሲሆን እዚህ ጋር ዋናውን island እናገኛለን። በታች በኩል የተለያዩ የእቃ ማስቀመጫ ቦታዎች አሉ። በዚህ በኩል የሚያምር ዲዛይን ያለው shelf አለ። የተለያዩ እቃዎችን በዲዛይን ማስቀመጥ ይቻላል። ከላይ ያለው ደግሞ የአምፖል ዲዛይን ለየት ያለና የሚያምር ነው። ወደዚህ ስንመጣ ደግሞ እዚህ ጋር የፍሪጅ ማስቀመጫ ቦታ አለ። በዚህ በኩል የእቃ ማጠቢያ ቦታ አለ። ከታች እንደምታዩት የተለያዩ እቃዎችን ማስቀመጫ ቦታ አለን። ከላይም የእቃ መደርደሪያ ቦታዎች አሉ። እዚህ ጋር መሀል ላይ የስቶቭ ቦታ ያለ ሲሆን በዚህ በኩልም ደግሞ ተጨማሪ የእቃ ቦታዎች አሉ ማለት ነው። እንግዲህ እንደምታዩት ነጭ tone ያለው የሆነ የሚያምር ዲዛይን ያለው የምግብ ማብሰያ ቦታ ነው ማለት ነው። ወደዚህ ስንመጣ ደግሞ በዚህ በር በኩል ወደ ሰርቪሱ ክፍል ይወስደናል ማለት ነው። አሁን ደግሞ እዚህ floor ላይ የቀሩ ሁለት ክፍሎች አሉ። እነሱም የምናገኛቸው ደግሞ እዚህ ጋር ሲሆን የመጀመሪያው ይህ የመታጠቢያ ክፍል ይሆናል። ይህ የመታጠቢያ ክፍል ለዚህኛው መኝታ ክፍልና ለዋናው መኖሪያ ክፍል እንደ መታጠቢያ ክፍል ማገልገል ይችላል። ይህ ደግሞ የዚህ floor ወይም የቤቱ የመጀመሪያ ክፍል ይሆናል ማለት ነው። ይህ መኝታ ክፍል በጣም ሰፊ፣ አሪፍ የተፈጥሮ ብርሃን የሚያገኝ፣ ከላይ አምፖሉ በጣም የሚያምርና እዚህ ጋር የልብስ መደርደሪያ ሳጥን ያለው ሰፊ የሆነ የመኝታ ክፍል ነው። አሁን ደግሞ ወደ ላይ ወጥተን ያሉትን የመኝታ ክፍሎች እንዳለ እንመለከታለን። ላይ እንገናኝ።
አሁን የምንገኘው ሁለተኛው floor ላይ ሲሆን በዚህ floor ላይ ደግሞ አራት መኝታ ክፍሎችን እናገኛለን። የመጀመሪያውን ሁለቱ መኝታ ክፍሎች በዚህ በኩል የምናገኛቸው ሲሆን በግራና በቀኝ ያሉ ማለት ነው። ይህ የምታዩት family room መሆን ይችላል። ለመኝታ ክፍሎቹም ደግሞ የልጆች መኝታ ክፍል ከሆነ እንደ ማጥኛ ክፍል መጠቀም ይቻላል። የመጽሐፍ መደርደሪያ shelf ኦች አሉን። ሌላ እቃ ማስቀመጥ እንችላለን። በዚህ በኩል አሪፍ የተፈጥሮ ብርሃን ይገባል ማለት ነው። በዚህ በኩል የምናገኘው መኝታ ክፍል ደግሞ የዚህ floor የመጀመሪያው መኝታ ክፍል ሲሆን እንደምታዩት በጣም ሰፊ የሆነ፣ ለልጅ ተስማሚ የሆነ፣ ለእንግዳ ማረፊያ መሆን የሚችል፣ በዚህ በኩል አሪፍ የተፈጥሮ ብርሃን ይገባል። ከውጭም አነስ ያለ የመናፈሻ ቦታ አለ። በዚህ በኩል የገባንበት በር ሲሆን ወደዚህ ስንመጣ ደግሞ የዚህን መኝታ ክፍል የ walk-in closet እናገኛለን ማለት ነው። የተለያዩ እቃዎችን መያዝ የሚችል በጣም ሰፊ የሆነ የልብስ ማስቀመጫ ቦታ ነው። በዚህ በኩል ስንመጣ ደግሞ የሴት ክፍል ከሆነ እንደ ሜካፕ መሰሪያ ቦታ አለ ማለት ነው። ወደዚህ ስንመጣ ደግሞ ይህንን ሰፊ የሆነ የዚህን ክፍል የመታጠቢያ ቦታ እናገኛለን ማለት ነው። እንደምታዩትም ዲዛይኑ የሚያምር፣ ደረጃውን በጠበቀ material የተሰራ ሰፊ የሆነ የመታጠቢያ ክፍል ነው ማለት ነው። ይህ መኝታ ክፍል እንግዲህ እንዳያችሁት በጣም የሚያምር ነው። አሁን ደግሞ ወደ ሁለተኛው ክፍል እንሄዳለን። እሱም ደግሞ አሁን ካየነው ክፍል ጋር ተመሳሳይ የሆነ ሲሆን የሚቀረው እዚህ walk-in closet የለም፣ የራሱም የሆነ የእጅ መታጠቢያ ቦታ የለውም ማለት ነው። በዚህ በኩል ሰፊ የሆነ የልብስ ማስቀመጫ ሳጥኑን ማግኘት እንችላለን። በዚህ በኩል ደግሞ እንደ ቅድም እንዳያችሁት ተመሳሳይ የመናፈሻ ቦታ አለ። አሪፍ የተፈጥሮ ብርሃንም ወደዚህ ክፍል ያስገባልናል ማለት ነው። አሁን ደግሞ ወደ ቀሩት ሁለቱ ክፍሎች ወስዳችኋለሁ። ሁለቱም ክፍሎች በዚህ በኩል የምናገኝ ሲሆን እዚህ ጋር የደረጃውን ቦታ እናገኛለን። ወደ ላይ ወጥተን ዋናው master bedroom እንደሚመስል ቀጥሎ እናያለን። ወደዚህ ስንመጣ ደግሞ እዚህ ጋርና እዚህ ጋር ሁለት መኝታ ክፍሎች አሉ። የዚህ የመኝታ ክፍል የእጅ መታጠቢያ ቦታ እዚህ ጋር ሲሆን እንደምታዩትም በጣም የሚያምር ሰፊ የሆነ፣ ደረጃውን በጠበቀ material የተሰራ የሚያምር ሰፊ የሆነ የመታጠቢያ ክፍል ነው። ወደዚህ ስንመጣ ደግሞ ይህንን ክፍል እናገኛለን። ክፍሉ ሁለቱን ካየናቸው ክፍሎች በጣም ሰፋ ተደርጎ የተሰራ፣ እዚህ ጋር የራሱ የሆነ የልብስ ማስቀመጫ ሳጥን ያለው፣ በዛ በኩል አሪፍ የተፈጥሮ ብርሃን የሚገባና እንደምታዩትም በጣም ሰፊ የሆነ የመኝታ ክፍል ነው ማለት ነው። ይህም ለልጆችም ለእንግዳ መሆን የሚችል ክፍል ነው ማለት ነው። አሁን ደግሞ የዚህ floor የቀረን የመጨረሻው ክፍል እዚህ ጋር የምናገኘው የመጨረሻው የመኝታ ክፍል ሲሆን እንደምታዩትም በጣም ሰፊ የሆነ ክፍል ነው። አሁን ቅድም ካየነው ጋር design size ኣቸው ተመሳሳይ የሆነ ሲሆን እዚህ ጋር ደግሞ ይሄኛው የራሱ የሆነ የመታጠቢያ ክፍል አለው። መታጠቢያ ክፍሉም እንደምታዩት በጣም ተመሳሳይ በሆነ ዲዛይን የተሰራና በጣም የሚያምር ክፍል ነው። እዚህ ጋርም ደግሞ የዚህ ክፍል የልብስ መደርደሪያ ሳጥን አለ። እዚህም ደግሞ አሪፍ የተፈጥሮ ብርሃን የሚያስገባልን መስታወት እናገኛለን ማለት ነው። ክፍሉም እንደምታዩት በጣም ሰፊ የሆነ ክፍል ነው ማለት ነው። አሁን ወደ መግቢያው ልመልሳችሁና በዚህ ደረጃ ወደ ላይ ወጥተን ደግሞ የሚያምረው የመኝታ ክፍል ምን እንደሚመስል እንመለከታለን። ወደ ዋናው master bedroom እንሂድ። አሁን የመጨረሻው floor ላይ ደርሰናል። በዚህ floor ላይ የምናገኘው አንድ ክፍል ብቻ ሲሆን እሱም ዋናው master bedroom ነው። ይህንንም መኝታ ክፍል ከዚህ በር ጀርባ የምናገኘው ሲሆን እሱም ይሄኛውን ክፍል ይመስላል። ይህ ክፍል በጣም ሰፊ የሆነ አሪፍ የሆነ master bedroom ሲሆን በዚህ በኩል walk-in closet እና የመታጠቢያውን ክፍል እናያለን። ይህ ክፍል እንደምታዩት በጣም ሰፊ ነው። አልጋ በዚህ በኩል ማድረግ የምንችል ሲሆን ወደዚህ ደግሞ ስንመጣ የተለያዩ የመቀመጫ ቦታዎችን ማድረግ እንችላለን። በዚህ በኩል ደግሞ አሪፍ የተፈጥሮ ብርሃን የሚገባ ሲሆን ከውጪ ሰፊ የሆነ የመናፈሻ ቦታ አለ። ወደ እሱም ወጥተን ምን እንደሚመስል እናያለን። በዚህ በኩል አሪፍ የተፈጥሮ ብርሃን ይገባል። እዚህ ጋም picture window አለ። በዚህም በኩል አሪፍ የተፈጥሮ ብርሃን ይገባል። View ም እንደምታዩት በጣም የሚገርም የከተማ እይታ ነው። አሁን ደግሞ የዚህ master bedroom walk-in closet ምን እንደሚመስል እናያለን። እሱም ከዚህ በር ጀርባ እናገኘዋለን ማለት ነው። Walk-in closet ኡም እንደምታዩት በጣም ሰፊ የሆነ በጣም የሚያምር ነጭ color ያለው እና የተለያዩ የእቃ ማስቀመጫ ቦታዎች ያሉት ሲሆን በዚህኛው በኩል ደግሞ ስንሄድ ዋናውን የመታጠቢያ ቦታ እናገኛለን። ወደ እሱም ትንሽ ቆይተን እንሄዳለን። ወደዚህ ስንመጣ እዚህ ጋር የተለያዩ hanger ቦታዎች አሉ። በዚህ በኩል ደረጃቸውን በጠበቁ material የተሰሩ አሪፍ የሆኑ የልብስ ማስቀመጫ ሳጥኖች አሉ ማለት ነው። በዚህ በኩል ደግሞ ስንመጣ የሜካፕ ቦታ አለ። እዚህ ጋር መስታወት አለው። ከታች እዚህ ጋር ወንበር በማድረግ አሪፍ የሆነ የሜካፕ ቦታ ለሴቷ መሆን ይችላል ማለት ነው። እዚህ ጋም የተለያዩ የእቃ ማስቀመጫ ቦታዎች አሉ። ጫማ መደርደሪያዎች እንደምታዩት በጣም ሰፊና በጣም የሚያምር ክፍል ነው። አሁን ደግሞ ወደ መታጠቢያው ክፍል ልውሰዳችሁ። መታጠቢያ ክፍሉ ጋር ስንመጣ ደግሞ ይህንን በጣም ሰፊ የሆነ ክፍል እናገኛለን። እዚህ ጋር ባለ ሁለት የእጅ መታጠቢያ ያለው የሚያምር sink አለ። የእጅ መታጠቢያ ቦታ ነው። እዚህ ጋር ደግሞ የ mirror ቦታ አለ። Mirror ኡ temperature controlled ነው። እንደምታዩት እዚህ ጋር temperature ይቆጥርልናል። የውሃውን ሙቀትና ቅዝቃዜ እዚሁ ላይ ማየት እንችላለን። ስንፈልግ off ማድረግ እንችላለን። On ም አድርገን ደግሞ መብራቱን ማብራት እንችላለን ማለት ነው የመስታወቱን። ወደዚህ ስንመጣ እዚህ ጋር አነስ ያለ የ toilet ቦታ አለ። ወደዚህ ስንመጣ ደግሞ walk-in shower፣ steam እና ሳውና መሆን የሚችል የራሱ እዚህ ጋር ስናበራው ደግሞ የራሱ የሆነ ሬዲዮ ያለው፣ በራሱ በ remote control መቆጣጠር የምትችሉት፣ ሙዚቃ መስማት ከፈለጋችሁ፣ ሬዲዮን መስማት ከፈለጋችሁ ራሱ ላይ የተገጠመለት ሲሆን እንደምታዩት በጣም አሪፍ የሆነ ደረጃውን በጠበቀ material የተሰራ አሪፍ የሆነ የገላ መታጠቢያ ቦታ ነው። እዚህ ጋር ደግሞ ሲያልቅ ወይ ጃኩዚ ወይም ደግሞ walk-in shower ማድረግ እንችላለን። እንደምታዩትም በጣም ሰፊ የሆነ በጣም የሚያምር የመታጠቢያ ክፍል ነው ማለት ነው። እንግዲህ ዋናው master bedroom ያያችሁትን ይመስል ነበር። አሁን የመጨረሻው ቦታ የቀረን ደግሞ ዋናው መናፈሻ ክፍል ሲሆን በዚህ በኩል ወጥተን ደግሞ እሱም እንደሚመስል እንመለከታለን። እዚህ ጋር እንደምታዩት በጣም የሚያምር የደረጃ ቦታ አለ። ዲዛይኑ በጣም የሚያምር ነው። ነጭ መሆኑ ቤቱን አሳምሮታል። ከላይ ያለው የአምፖል ዲዛይን ደግሞ በጣም የሚያምርና ለቤቱ ውበትን ሰጥቶታል ማለት ነው። በዚህ በኩል ስንወጣ ደግሞ የመጨረሻውን ቦታ እናገኛለን። እሱም እንደምታዩት ይህንን ሰፊ የሆነ የመናፈሻ ቦታ ማለት ነው። ከዚህ በኩል አሪፍ የሆነ የከተማ እይታ አለን። አሪፍ የመናፈሻ ቦታ ነው። የተለያዩ ድግሶችን እዚህ ጋር ማዘጋጀት ይቻላል። ልደት፣ ምርቃት፣ እንደተለያዩ ነገሮችን እዚህ ጋር ማክበር ይቻላል። ከፈለግን ደግሞ ከጓደኞቻችን ጋር ሆነን የምንዝናናበት አሪፍ የሆነ በጣም የሚያምር የመናፈሻ ቦታ ነው ማለት ነው። እንግዲህ ይህንን ቤት እንደወደዳችሁት አልጠራጠርም። የዚህ ቤት ዋጋ ስንት ይሆናል ብላችሁ እያሰባችሁ ከሆነ 130 ሚሊዮን የኢትዮጵያ ብር ሲሆን ማናገር ለምትፈልጉም ከታች ያለውን ስልክ ቁጥር መጠቀም ትችላላችሁ። ተጨማሪ information ም ደግሞ description ላይ ማስቀመጥ ሲሆን እዛም ላይ ሄዳችሁ ማየት ትችላላችሁ። ተመሳሳይ እንደዛ አይነት ቤቶችን እና የተለያዩ አስገራሚ የሆኑ ቤቶችን ማየት ከፈለጋችሁ ደግሞ ዩቲዩባችን subscribe ማድረግ አትርሱ። ይህንንም ቤት ከወደዳችሁት like፣ share፣ subscribe አድርጉ። በሌላም ቪዲዮ እስከምንገናኝ ድረስ ቻው።